ሰላም፣ እንዴት አረፈዳችሁ? ውድ አምባ ዲጂታል ተመልካቾቻችን፣ የሰኞ ጥር 10 2013 የረፋድ መረጃዎችን ይዘን ቀርበናል። በዚህ የመረጃ ሰዓታችን ሁለት ጉዳዮች አሉን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ወደ መጀመሪያው መረጃ ስናመራ ትግራይ በድህረ ጦርነት ቸነፈር አፋፍ ላይ እንደምትገኝ እየተነገረ ይገኛል። በትግራይ ክልል ከጥቅምት የመጨረሻ ቀናት አንስቶ በተካሄደው የመከላከያ ሰራዊትና የህወሓት ኃይሎች ጦርነት ምክንያት በተከሰተው የመሰረታዊ ምግብ አቅርቦት እጥረት ነዋሪዎች በቸነፈር አፋፍ ላይ እንደሚገኙ የሚወጡ መረጃዎች አመላክተዋል። አሶሺየትድ ፕሬስ ከጦርነቱ መጀመር በኋላ ለመጀመሪያ ጊዜ ወደ ክልሉ የደረሱ ናቸው ያላቸውን የሰብአዊ እርዳታ አቅራቢዎች ዋቢ አድርጎ እንደዘገበው በክልሉ ሕፃናት የወንዝ ውሃ ጠጥተው በተከተለ ተቅማጥ ሰበብ ሞተው ተገኝተዋል። በክልሉ በአሁኑ ወቅት ጦርነቱ ባስከተለው ምስቅልቅል 4.5 ሚሊዮን ሰዎች አስቸኳይ የምግብ ድጋፍ ያስፈልጋቸዋል እየተባለ ይገኛል። በዚያ የሚገኙ የእርዳታ ሰራተኞች ከመንግስት አካላት ጋር አድርገውታል በተባለው ውይይት ላይ በክልሉ የተራቡ ሰዎች ቁራሽ ብስኩት ስጡን ብለው ሲለምኑ መስተዋሉ መነገሩም ተመልክቷል። የትግራይ ክልል አስተዳዳሪ በበኩላቸው በምግብ እጦቱ መቶ ሺዎች ወደ ሞት ሊያመሩ ይችላሉ ሲሉ ማስጠንቀቃቸውን አሶሺየትድ ፕሬስ በዘገባው አመልክቷል። ይህንኑ የትግራይ ክልልን የምግብ እጥረት በተመለከተ በክልሉ የሚንቀሳቀሰው አረና ፓርቲ ህዝብ ግንኙነት የሆኑት አቶ አምዶም ገብረስላሴ ዛሬ ጠዋት በፌስቡክ ገጻቸው ላይ ባሰፈሩት አስተያየት ከ4.5 ሚሊዮን በላይ ቁጥር ያለው የትግራይ ህዝብ በጦርነቱ ክፉኛ በመጎዳቱ አስቸኳይ እርዳታ ያስፈልገዋል በማለት ኢትዮጵያውያን እንደ ህዝብ በጦርነት ለተጎዳው ህዝብ እርዳታ እንዲያደርጉ ጥሪ አቅርበዋል። ወደ ሁለተኛው መረጃችን ስናልፍ በመንግስት ሚዲያዎች ተገድሏል የተባለው ጃልመሮ አለሁ እያለ ይገኛል። ከሳምንታት በፊት ለመንግስት ቅርበት ያላቸው ሚዲያዎች መገደሉን የገለጹት የኦሮሞ ሰራዊት መሪ ነው የሚባለው ኩምሳ ድሪባ ወይም ጃልመሮ አለሁ አልሞትኩም ማለቱ ተሰምቷል። ጃልመሮ የኦሮሞ ብሔራዊ ሚዲያ ከተባለ የበይነመረብ ሚዲያ ጋር ባደረገው ቃለ ምልልስ ነው አለሁ ሲል የተደመጠው። በዚህ የራሱ ድምፅ ስለመሆኑ በሶስተኛ ወገን ባልተረጋገጠው የድምፅ ብቻ ቃለ ምልልስ ጃልመሮ መገደሉን አስመልክቶ ለቀረበለት ጥያቄ እንዲህ የመባሉ ጉዳይ አዲስ አለመሆኑንና በተደጋጋሚ ሲነገር የቆየ መሆኑን አስታውሷል። ጃልመሮ በቃለ ምልልሱ ላይ በተለያዩ ጉዳዮች ላይ ለቀረቡለት ጥያቄዎች ምላሽ የሰጠ ሲሆን ከእነዚህ መካከል በአሁኑ ወቅት የኦሮሞ ነጻነት ሰራዊት ያለበትን የአቅም ደረጃም አንስቷል። ሰራዊቱ በአሁኑ ወቅት እጃችን ውስጥ ይገባሉ ካላቸው የመከላከያ ሰራዊት በመኪና ተጭነው የሚመጡ መሳሪያዎች ለመጠናከሩ ሰበብ እንደሆነለት ገልጿል። የኦሮሞ ነጻነት ሰራዊት የኦሮሞን ጥያቄ ለመመለስ ራሱን አደራጅቶ ትግል እያደረገ ይገኛል ያለው ጃልመሮ ብዙ ጊዜ መንግስት ኢንተርኔትና ስልክ ስለሚያቆራርጥና ያለበትን ሁኔታ ስለማያሳይ እንጂ የሰራዊቱን ጥንካሬ የሚያውቅ ያውቀዋል ሲል አክሏል። ጃልመሮ ጨምሮም የኦሮሞ ሰራዊት እንዲጠናከር የአብይ ሰራዊት ለሚልክልን ትጥቅ አመሰግናለሁ ሲል በሹፈት መልኩ ጠቅላይ ሚኒስትር አብይ አህመድን ያመሰገነ ሲሆን አብይ የኦነግን ሰራዊት ይደግፋሉ ወይ ተብሎ ለተነሳለት ጥያቄ ግን ሰራዊቱን የማጥፋት እቅድ ያላቸው ሰው መሆናቸውን በመጥቀስ ይህን አይነቱ ክስ የሚቀርብባቸው አህዳዊ ስርዓት እንዲገነቡ ተልዕኮ የሰጧቸው ሰዎች ሂደቱ በሚፈልጉት ፍጥነት ስላልተከናወነ መሆኑን አመልክቷል። የኦሮሞ ነጻነት ሰራዊትን ይመራል ተብሎ የሚነገርለት ጃልመሮ ሰራዊቱ በተለያዩ የኦሮሚያ አካባቢዎች እንደሚንቀሳቀስ ሲናገር ይደመጣል። በኦሮሚያ ክልልም ሆነ በአንዳንድ የአገሪቱ ክልሎች ለሚደርሱ የንጹሐን ጥቃቶች ተደጋጋሚ ውንጀላ በመንግስት በኩል በሰራዊቱ ላይ መቅረቡም በየወቅቱ የሚሰማ ጉዳይ ነው። ውድ አምባ ዲጂታል ተመልካቾቻችን፣ የዛሬ ረፋድ መረጃዎቻችን እነዚሁ ነበሩ። በነገራችን ላይ በየዕለቱ ለእናንተ የምናቀርባቸውን መረጃዎችና ሌሎች ዝግጅቶቻችንን በቶሎ እንዲደርሳችሁ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። አመሻሽ ላይ በሰባት ዜናዎቻችን እንመለሳለን። እስከዚያው ድረስ በደህና ቆዩን።